ስነ ምግባር የታነጸ መሆን መቻል አለበት። ወታደርም ሆኖ አእምሮውም ደደብ ከሆነ ጭራሽ ሀገር አፍራሽ ነው የሚሆነው። መሳሪያ ተሸክመህ መሆን ያለብህ ትሁት ነው። መሳሪያ ስትሸከም መሆን ያለብህ ታዛዥ ነው። መሳሪያ ስትሸከም መሆን ያለብህ ማዕከላዊነትን የምታከብር ነው መሆን ያለብህ። የሚጠጣ ፋኖ አንፈልግም። የሚያጨስ ፋኖ አንፈልግም። ከሴት ጋር የሚልከሰከስ ፋኖ አንፈልግም። እንደዛ አይነት ፋኖ አንፈልግም። ወሬኛ ፋኖ አንፈልግም። ስራ ብቻ የሚሰራ ፋኖ ነው የምንፈልገው። የመጀመሪያው አካላዊ ብቃት እንዲኖራችሁ ነው የምንፈልገው። አካላዊ ብቁ የሆነ ወታደር ነው የምንፈልገው። ሩጦ ማምለጥ የሚችል፣ ታግሎ ማሸነፍ የሚችል ወታደር፣ ብቁ፣ እጅ በእጅ ቢገጥም በቦክስ ገንጥሎ የሚጥል ብርታት ያለው ፋኖ እንፈልጋለን። በመጀመሪያው ይሄ ነው። ይሄን መወጣት ያስፈልጋል። ነገ ዲሽቃ ተሸክማችሁ፣ ሞርተር ተሸክማችሁ፣ ብሬን ስናይፐር ተሸክማችሁ ነው የምትሮጡት። ስለዚህ ያንን ለማሸነፍ፣ ያንን ይዞ ለመሮጥ ብርቱ የሆነ፣ ጠንካራ የሆነ፣ መሳሪያ በእጁ ይዞ የማይዝል ወጣት ማግኘት እንፈልጋለን። የመጀመሪያው ይሄ ነው። ይሄንን ብቁ ከሆናችሁ በኋላ ግን በዋናነት የሚፈለገው ሌላ ነው። ይሄ አይደለም። መሳሪያ ይዘህ ስለሮጥክ፣ ወታደር ብቁ በአካል ብቁ ስለሆንክ የምታሸንፉት ትግል አይኖርም። ብቁ በመሆን በአካል ስለተታኮስክ፣ ስለገደልክ ጠላትን አሸንፋለሁ ማለት አይቻልም። የወታደር ሁለተኛው ትልቁ ነገር ስነ ምግባር ነው። ስነ ምግባር የሌለው ወታደር ለሀገርም ለሕዝብም አይጠቅምም። አሁን የአሸባሪው የአብይ አህመድ ሰራዊት ትልቁ ችግሩ ይሄ ነው። እናቶችን ይደፍራል፣ ህጻናትን ይደፍራል፣ ቤት ይዘርፋል፣ አውጥቶ ይገላል ንጹሃን። ምንም ስነ ምግባር የለውም። የሀገር መከላከያ አይመስልም። ዱርዬ ነው የሚመስለው፣ ሽፍታ ነው የሚመስለው። ይሄንን ከሆነ ለመተካት የምንሰለጥነው አይጠቅምም። ስለዚህ ከናንተ በጣም ትልቁ ነገር የምንፈልገው፣ ከናንተ በጣም ትልቁ ነገር የምንፈልገው ከአካላዊ ብቃት ጎን ለጎን የአእምሮ ብቃት ነው የምንፈልገው ከናንተ። አእምሯችሁ የበቃ መሆን መቻል አለበት። መሳሪያ ሲሸከም ሰው መጀመሪያ ማወቅ ያለበት ጭንቅላቱ ነው። ትዕቢተኛ የሚሆን ፋኖ አንፈልግም። በተለይ ይሄ አዲሱ ትውልድ በስነ ምግባር የታነጸ መሆን መቻል አለበት። ወታደርም ሆኖ አእምሮውም ደደብ ከሆነ ጭራሽ ሀገር አፍራሽ ነው የሚሆነው። መሳሪያ ተሸክመህ መሆን ያለብህ ትሁት ነው። መሳሪያ ስትሸከም መሆን ያለብህ ታዛዥ ነው። መሳሪያ ስትሸከም መሆን ያለብህ ማዕከላዊነትን የምታከብር ነው መሆን ያለብህ። እንደፈለግ ካሁን ይጀምራል። ከዚህ ከስልጠና ቦታ ይጀምራል። በኋላ ከአሰልጣኛችሁ ጋር የምንነጋገረው፣ የሚገርም አሰልጣኝ ይዛችኋል። ከሱ ጋር የምንነጋገረው ነገር ይኖራል። እንደፈለግ ስልጠናው ሲያልቅ እየመጣህ ከተማ ለከተማ እየዞርክ ፋኖ ነኝ ልትል አትችልም። እናባረራለን። ይሄንን እንከታተላለን እኛ በቅርበት። የሚጠጣ ፋኖ አንፈልግም። የሚያጨስ ፋኖ አንፈልግም። ከሴት ጋር የሚልከሰከስ ፋኖ አንፈልግም። እንደዛ አይነት ፋኖ አንፈልግም። ወሬኛ ፋኖ አንፈልግም። ስራ ብቻ የሚሰራ ፋኖ ነው የምንፈልገው። ይሄ ስልጠና እንዳለቀ እኛ ከህዝባችን ጋር ነው ያለነው አይደል እንዴ? ቀጥታ ስልጠናው እንዳለቀ አሰልጣኛችን የማይፈልገን ከሆነ ሂደን ቤተሰቦቻችንን ማገዝ አለብን። ከተማ ለከተማ ልታውደለድል አይደለም እኛ የጠራን፣ ሀገር ልናድን ትውልድ ልንታደግ ነው የመጣነው። ስለዚህ ቤተሰብህን ሳታስደስት ሀገር ልታስደስት አትችልም። ቤተሰብህን ሳታድን ሀገር ልታድን አትችልም። ከዚህ ስልጠናው እንዳለቀ ቀጥታ አሰልጣኙ በሚሰጠው መመሪያ መሰረት ቀጥ ብለህ ቤተሰብ ጋር ትሄዳለህ፣ ታገለግላለህ፣ ና በሚል ሰዓት ትገኛለህ እንጂ ስልጠናው 12 ሰዓት ጀምሮ አንተ 1 ሰዓት ተኩል የምትመጣ ከሆነ አንተ ፋኖ አይደለም። ቀጥታ 2 ቀን ይሄን የሚደግም ካለ ታባርራለህ። እሱም በኋላ እንነጋገራለን። በቃ ወይ መሰልጠን አለበት ወይ ደግሞ መተው አለበት። እኛንም ጨምሮ እዚህ መበጥበጥ የለበት። እናንተ ብቻ አሁን እዚህ ያላችሁት ብቻ በጣም በቂያችን ናችሁ። በጣም በቂ ነው። ወታደር ስለበዛ ምንም የሚያመጣው ለውጥ የለም። ልብ ስላለው ብቻ ነው ስራ የሚሰራ።
እንጂ ብዙ ስለሆን ትንሽ ስለሆነን አይደለም። ልብ ስላለው ብቻ ነው ወታደር ስራ የሚሰራው። መናበብ ስለቻለ ብቻ ነው ወታደር ስራ የሚሰራው እንጂ 100 ስለሆንክ፣ 300 ስለሆንክ፣ 500 ስለሆንክ ምናምን አይደለም። ልብ ያለው ሰው ብቻ 10 ሰው በቂ ነው ለኛ። አሁን ለአማራ ፋኖ 10 ሰው በቂ ነው ለዚህ አካባቢ፣ ለደብረ ማርቆስ 10 ሰው በቂ ነው። 10 ሰው ልብ ያላቸው እናስታጥቃለን፣ ከተማ እናስገባለን። ሲረብሹት አድረው ይወጣሉ። በቂ ናቸው፣ ከመጠን በላይ ናቸው። ስለዚህ ብዛት አይደለም የምንፈልገው፣ ጥራት ነው የምንፈልገው። በስነ ምግባሩ፣ ስነ ምግባር አይተን እናባረራለን። ስነ ምግባር አይተን ማን ያጨሳል፣ ማን ያጠጣል፣ ማን ይጠጣል፣ ማን ከሴት ጋር ይሄዳል፣ ሴት ፈላጊ ነው፣ ማን አይታዘዝም የሚለውን እናጠናለን። ስለዚህ በደንብ ወታደር መሆን አለባችሁ። አእምሯችሁ ብቁ መሆን መቻል አለበት። ለምን ነው የምንታገለው የሚለውን ማወቅ መቻል አለባችሁ። ዝም ብለህ መሳሪያ ሲይዙ ስላየህ ጓደኛ ፋኖ ስለሆነ አይደለም እዚህ መምጣት ያለብህ። በደንብ ችግሩን ጥንቅቅ አድርገህ ተረድተህ ከሆነ የመጣው እውነትም ፋኖ ነው። ጥንቅቅ አድርገህ ችግሩን ተረድተህ ምንድነው የአማራ ህዝብ ችግር? ለምንድን ነው የወጣሁት? ትምህርቴን የተውኩት ለምንድን ነው? ስራዬን የተውኩት ለምንድን ነው? መሰልጠን የፈለግኩት ለምንድን ነው? ምን ስለመጣበት ነው በአማራ ህዝብ ላይ? ይህንን ማወቅ መቻል ያስፈልጋል። ይህንን ሳታውቅ መሳሪያ ብትሸከም ምንም ማለት አይደለም። ነገም ጥለው ትሄዳለህ። እንደነ ኢህአዴግ እንደነ ብልጽግና ትሆናለህ ተመልሰህ። አእምሮ ያልበሰለ ነው። ለህዝብህ አታስብማ። ዓላማ።